የሰማነው ሳክስ አለ።
ጉዳዩ በሽምግልና ተይዞ ስለነበረ
እንደተመለከታችሁት በጃዕፈር መስጂድ ኮምቦልቻ ላይ ዛሬም ትላንትም ስንሰማቸው የነበሩ
ያለው የእናቶች ለቅሶ በጣም ያሳዝናል። ከመስጊድ
ኮሚቴዎችን ሊቀይሩ ነው። ምንጥስየው ማስፈራሪያ።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምንከረማችሁ፣ ዛሬም በአላሁ ስብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ርዕሰ ጉዳይ ጊዜ ልሰጠው የሚገባ ርዕሰ ጉዳይ ስላልሆነ ነው። ግዴታ በዚህ ሰዓት በዚህ አይነት ቪዲዮ መልኩ ምናልባት የድምፅ ጥራት ላይኖር ይችላል፣ የምስል ጥራትም እንዲሁም ላይኖር ይችላል። ግዴታ ወደ እናንተ መድረስ ስላለበትና እናንተ ያላችሁን ሀሳብ አስተያየት እንድሰጡበት ስለፈለኩኝ ነው በዚህ ቪዲዮ ዛሬ የመጣሁት ማለት ነው። እንደተመለከታችሁት በየአመቱ ረመዳን ሲደርስ ሁሌም የማናጣው ነገር አንድ ነገር አለ። መስጂዶች መረበሻቸው እጅግ ብዙ አመት ሆኖታል። ረመዳን ሲደርስ ሁሌ ይረበሻሉና ሁሌ የተመለከትነው ጉዳይ ነውና ሰሞኑን ደግሞ social media ያወጣው የአሊ መስጂድ ጉዳይ እጅግ በጣም እጅግ በጣም ልብ የሚነካ ሆኖ ተመልክተነዋል። እንደተመለከታችሁት ብዙ ወንድሞቻችን ደማቸው እየፈሰሰ ሁላ የተመለከትንበት ሁኔታ አለ። የእናቶች እንባ፣ የተለያዩ ነገራቶችን ተመልክተናል። እጅግ አሳሳቢ እንደሆነ ተመልክተናል። የተለያዩ መስጂዶች ብዙ ደም እንባ የሚያለቅሱ ብዙ እናቶችና ብዙ አባቶች እንደዚሁም ብዙ ታላላቅ መሻይኾች እንዳሉ እንዳትረሱ። ከዚህ በፊት የተለያዩ ቪዲዮዎችንም እናንተ አድርሰናል። ስለሆነም የተለያዩ ጉዳዮች፣ የተለያዩ ሀሳቦች በዚህ ጉዳይ አንስተን የማያዳግም እርምጃ መወሰድ እንዳለበት ሁላችንም የምናምንበት እውነታ ነው። በዚህም ጉዳይ እንግዲህ ከዚህ በፊት በመጅሊሱም ጉዳይ በተለያዩ ጉዳዮች ላይ ሀሳብን ሲሰጡ የነበሩት በዛ ጉዳይ ላይ ብዙ የውስጥ እውቀትም አላቸው የሚባሉ ብዙ ሰዎች እንደ ብዙ ሀሳቦች ሰጥተውበታል። እንግዲህ የተለያዩ social media ዎች ላይ ተመልክታችሁታል ብዬ አስባለሁ። ስለ መስጂዱም ስለ መጅሊሱም ስላሉ ነገራቶች በአጠቃላይ ብዙ እውቀት ያላቸው ሰዎች ብዙ ነገር ብለዋል በዚህ ጉዳይ። እንግዲህ ከአሊ መስጂድ በተጨማሪ ደግሞ ሰሞኑን እንግዲህ እንደተመለከታችሁት በጃዕፈር መስጂድ ኮምቦልቻ ላይ ገብተው እንደዛው የመበጥበጥ ሁኔታ ነበረ። ኮምቦልቻ ደግሞ ከዚህ በፊት እንግዲህ ከብዙ ከ10 ከ10 ምናምን በላይ የሆኑ መሳጅዶች እንግዲህ ኢማሞቹ ተቀይረው ኮሚቴዎቹ ተቀይረው ወጥተዋል እና በተለያዩ ቪዲዮዎች ላይ የጋበዝኳችሁ ደግሞ በእኛ ቋንቋ ሳክስ የምንለው ውሸት የሆነ ንግግር መሪ ነኝ ብሎ ከተቀመጠ ፊት መስመር ላይ ከተቀመጠ አሁን እንደዚህ ከሚያፋጅን ሰው ማለት ነው የሰማነው ሳክስ አለ። ተመልከቱት።
ምንም ኢማም አናነሳም እኛ እና ከሌ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። ምንጥስየው ማስፈራሪያ መቼ ጊዜ አግኝተን አንዱንም ኢማም አናነሳም።
ይሄኛውን ሳክስ ከዚህ በፊት ሶስት አራት ቪዲዮዎች ላይ ጋብዣችኋለሁ። ምክንያቱም ሁሉም ሰው ሊያውቀው ስለሚገባ ነው። ሁሉም ሰው በዚህ ጉዳይ ሊረዳ ስለሚገባ ነውና የተለያዩ መሳጅዶች ደግሞ social media ያላወጣቸው ብዙ ነገራቶች እና ብዙ ነገራቶች በውስጣቸው የያዙ እጅግ በጣም ብዙ መስጂዶች አሉ። እኛ ሁሌም ዛሬም ትላንትም ስንሰማቸው የነበሩ እጅግ በጣም ብዙ መሳጅዶች አሉና ከዚህም ጋር ተያይዞ ኡስታዝ ሀሰን ታጁ የተናገሩት ንግግር አለ። ይህ ንግግር ሁላችሁም ጋር አድርሼ ሁላችንም ሀሳብና አስተያየት መስጠት ስላለብን ነውና ይህንን ዛሬ ይህንን ቪዲዮ ምንም ነገር ሳልዘጋጅ ወደ እናንተ ያደረስኩት ማለት ነውና እስኪ የኡስታዝ ሀሰን ታጁን መልእክት እንስማው። ግዴታ share መደረግ አለበት። ሁላችንም share እናደርገዋለን ኢንሻአላሁ ተዓላ። እስኪ እንስማውና ተመልሰን እንምጣ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጠቃሚ መልእክት ሙስሊሙ ኡማ ስላለበት ሁኔታ እንደ አቅጣጫ ሊሆን ይችላል የምትል አጭር መልእክት ለማስተላለፍ ነው። በአዲስ አበባ አሊ መስጊድ ጉዳይ እስካሁን እኔ ምንም ነገር አልተናገርኩም፣ አልጻፍኩም። ያው እየሆነ ያለውን ሁላችንም እያየን ነው እና ጉዳዩ በሽምግልና ተይዞ ስለነበረ ሂደቱ በዚያው አቅጣጫ ይፈታል የሚል እምነት ስለነበር ነው ምንም ለመናገር ብዙ ፍላጎት ያልነበረው። የሆነና መጅሊሱ የሽምግልናውን ውጤት ተከትሎ የዚህን መስጊድ ችግር መፍታት አልቻለም። ይህ ሁኔታ ያው ያለንበትን አሳዛኝ ተጨባጭ ያሳያል። በዚያ መስጊድ ላይ ሲፈጸሙ የከረሙ ነገሮችና ትላንት በተለይ በማህበራዊ ሚዲያ ሲሰራጩ ያደሩ ምስሎች፣ ቪዲዮዎች እጅግ የሚያሙ ከመሆናቸው የተነሳ አንድ እንደ አንድ ዜጋና ሙስሊም ኃላፊነት እንደሚሰማው ሙስሊም ዜጋ የበኩሌን ማለት እንዳለብኝ ስለተሰማኝ ነው ዛሬ ይችን መልእክት ለማስተላለፍ የወሰንኩት። በተለይም በዚህ የተከበረ ወር በድብደባ አይኑ ላይ ጉዳት የደረሰበት፣ አናቱ የተፈነከተ፣ የተወጋ፣ የሚያቃስት ብዙ አይነት ወንድሞች እህቶች ያየንበት ሁኔታ ነው ያለው። የእናቶች ለቅሶ በጣም ያሳዝናል። ከመስጊድ መስጊዱ ላይ ባለው መጥፎ ሁኔታ ምክንያት ሲያነቡ በ social media አይተናል፣ በቪዲዮ። አሊ መስጊድ ሙስሊሙ ህብረተሰብ ከቅርብ ዓመታት ወዲህ በአራቱም የሀገሪቱ አቅጣጫዎች የገጠመውን ፈታኝ ሁኔታ ለማየት የሚያስችል አንድ ናሙና ነው ማለት ይቻላል እንጂ ሙስሊሙ ህብረተሰብ በተለያዩ የሀገራችን አካባቢዎች ተመሳሳይ ወይም የባሱ ፈተናዎችን ማስተናገዱን በየጊዜው እየወጡ ያሉ መረጃዎች ያመለክታሉ። ብዙ መረጃዎች ነው የሚደርሱት እና በእነዚህ ጥቂት ዓመታት ውስጥ ምንድን ነው እየተፈጠረው? እየተፈጠረ ያለው ምንድን ነው የሆነው? አሁን ካለንበት ሁኔታ ውስጥ እንዴት ልንገባ ቻል? ወደፊትስ ምን አይነት ሁኔታ ይጠብቀናል? እንዴትስ መወጣት ይቻለናል? የሚሉ ጥያቄዎች የእያንዳንዱ ሙስሊም ዜጋ ሀሳብ ሊሆኑት ሊያሳስቡት የሚገቡ ናቸው። መን ለም የህተም ቢአምሪል ሙስሊሚና ፈለይሰ ሚንሁም ይላሉ ረሱሉ። በሙስሊሞች ጉዳይ ያልተጨነቀ ያላሳሰበው ሰው፣ በግል ህይወቱን ብቻ ለመምራት ጥግ የያዘ ሰው ፈለይሰ ሚንሁም የሙስሊሞች አካል አይደለም ይላሉ። ስለሆነም አጠቃላይ የመፍትሄ አቅጣጫ የሚያመላክት የምክክር መድረክ እንዲዘጋጀው ጥሪ ያደርጋለሁ። የሀገር ሰላምና የዜጎች ደህንነት የሚያሳስባቸው የሁሉም ወገን የእስልምና ሊቃውንት ወይም አሊሞች፣ መምህራን፣ ዳዒዎች፣ ተጽዕኖ ፈጣሪ ግለሰቦችና ተቋማት፣ የሀገር ሽማግሌዎች፣ ምሁራን እንዲሁም ጉዳዩ የሚመለከታቸው የመንግስት አካላት በአጠቃላይ የሚጠበቅባቸውን ሚና እንዲጫወቱ ያው ጥሪዬን አቀርባለሁ። በሀገሪቱ ይሄ አሁን ፈተና ውስጥ የገባው ሙስሊም ጉልህ አሃዝ ያለው ሙስሊም ዜጋ ነው። የዚህን ዜጋ ሰቆቃና ዋይታ ከጫፍ ጫፍ በሚሰማበት በዚህ ወቅት በየትኛውም ግላዊም ሆነ ቡድናዊ ስሌት ተሸብቦ ዝምታን መምረጥ ከአላህ ፊት ያስጠይቃል፣ በታሪክም ተወቃሽ የሚያደርግ ነውር መሆኑን ማስታወስ እወዳለሁና የዚህ መስጊድ ሁኔታ ብቻ ሳይሆን ይሄ መስጊድ እንደ ናሙና ነው። አጠቃላይ በሀገሪቱ በአራቱም አቅጣጫ እየደረሰ ያለው ግፍ፣ እየደረሰ ያለው ስቃይ፣ እየደረሰ ያለው በደል በዝምታ የሚታይ አይደለምና የሚመለከተው አካል ሁሉ መክሮ እንደው አቅጣጫ ማስያዝ ካልተቻለ ለትውልድ ምናልባት ቂም ሊሻገር የሚችልበትና አደገኛ ሁኔታ የሚፈጠርበት፣ የበለጠ መራራቅ፣ የበለጠ ማህበራዊ እረፍት ማጣት እና ሌሎች የማንጠብቃቸው ሁኔታዎች ሊፈጠሩ ስለሚችሉ ይህ ሁኔታ በጣም አስቸኳይ መፍትሄ የሚሻ ጉዳይ መሆኑን ለማሳሰብ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ የኡስታዝ ሀሰን ታጁ ንግግር ይህንን ይመስላል። ሁላችንም በዚህ ጉዳይ ላይ ያለንን ሀሳብ የተሰማንን ነገር comment box ላይ እናስቀምጥ። እንግዲህ comment ላይ ያስቀመጣችሁት ነገር ደግሞ ኢንሻአላሁ ተዓላ ወደፊት መፍትሄም ሊሆን ስለሚችል ሁላችንም ያለንን ሀሳብ አስተያየት comment box ላይ እናስቀምጥ። ለተቀሩት ሙስሊሞች ደግሞ ይህን ቪዲዮ ማድረስ ስላለብን share ማድረግ አንዘንጋ። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جاء الحق وزهق الباطل.